ሰላም የተከበራችሁ የብስራት ዩቲዩብ ቻናል ተከታታዮቻችን፣ እንዴት አላችሁ? የተለያዩ መረጃዎችን ወደ እናንተ የምናደርስ ይሆናል። መረጃዎቹን ወደ እናንተ የምናደርሰው ሰላማዊ ነጋሲና ሳምራይ ስዩም ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። ቀዳሚ የምናደርገው የሀገር ቤት መረጃ ነው። ኢትዮጵያ የተቀቀለ ስጋን በ2018 በጀት ዓመት ወደ ቻይና ለመላክ አቅዳለች ተባለ።
ኢትዮጵያ በአሁኑ ወቅት ያሏትን ውስን የስጋ ምርት ተቀባይ ሀገራትን ቁጥር ለመጨመርና ከዘርፉ ያላትን ተጠቃሚነት ለማሳደግ አቅዳ እየሰራች ትገኛለች ሲል የእንስሳት ልማት ኢንስቲትዩት አስታውቋል።
በኢንስቲትዩቱ የማህበራዊ ኢኮኖሚክስ እሴት ሰንሰለት አስተዳደር ዘርፍ ዶክተር ሳህሉ ሙሉ ለብስራት ሬዲዮ እንደተናገሩት ኢትዮጵያ በአብዛኛው የስጋ ምርቷን ጥቂት በሆኑ የገልፍ ሀገራት ላይ ለሽያጭ ታቀርባለች። ይህም ሊሆን የቻለው የእነዚህ ሀገራት የምርት ጥራትና ደህንነት መስፈርት ብቻ በማሟላት እንደሆነ ተናግረዋል። ችግሩን ለመፍታት ሌሎች ሰፋፊ የገበያ መዳረሻዎችን ለማፈላለግ ታቅዶ እየተሰራ ይገኛል ብለዋል። በአሁኑ ወቅት ይህንን ለማሳካት ከፍተኛ ጥረት እየተደረገ ይገኛል ሲሉ የተናገሩት ዶክተር ሳህሉ በተለይም እንደ ቻይና ወደሚገኙ የሩቅ ምስራቅ ሀገራት ምርቱን ለመላክ ርብርብ እየተደረገ እንደሚገኝ ለጣቢያችን መግለጻቸው ይታወሳል።
ይህን እውነት እንዲሆን ከዲፕሎማሲያዊ ስራዎች ጎን ለጎን ለውጭ ገበያ የሚቀርቡት የስጋ ምርቶች ጥራታቸውንና ደህንነታቸውን የጠበቁ እንዲሆኑ የተለያዩ ስራዎች እየተከናወኑም ይገኛሉ። የቻይና ገበያ ሁሉንም የኢትዮጵያን የስጋ ምርት መቀበል የሚችል በመሆኑ ከዘርፉ የተሻለ ገቢን ለማግኘት ጉልህ ሚና እንደሚኖረውም ታምኖበታል። አሁን ላይ ምርቱን ለውጭ ገበያ ለማቅረብ እየተደረጉ ያሉ ሂደቶችን ለማጠናቀቅና በ2018 በጀት ዓመት ለገበያ እንዲቀርብ ታቅዶ እየተሰራ ይገኛል ሲሉ ዶክተር ሳህሉ ሙሉ ጨምረው ለጣቢያችን ተናግረዋል ስትል ቅድስት ደጀኔም ዘግባለች። በመኖሪያ ቤት ውስጥ የተለያዩ ሀሰተኛ ሰነዶችን ያዘጋጀ የነበረ ርዕሰ መምህር ከግብረ አበሩ ጋር በቁጥጥር ስር ዋሉ።
በሸካ ዞን ቴፒ ከተማ ሰላም ቀበሌ ልዩ ስሙ ሳይለንት የእንግዳ ማረፊያ ተብሎ በሚጠራው አካባቢ ሀሰተኛ የትምህርት ማስረጃ የሚሰሩና የሚያሰራጩ መምህራን መኖራቸውን ከህብረተሰቡ በደረሰ ጥቆማ መሰረት ሁለት መምህራን በቁጥጥር ስር መዋላቸው ተገልጿል።
ተጠርጣሪዎቹ ከጠዋቱ 4 ሰዓት በፖሊስ ቁጥጥር ስር ሊውሉ የቻሉት አንዲት ግለሰብ የትምህርት ማስረጃ ከ10ኛ ክፍል ወደ 11 ክፍል እንደተዛወረች በማስመሰል ሀሰተኛ ማስረጃ በመስጠታቸውና ወደ አንድ መንግስታዊ ተቋም ለመቀጠር ስትሄድ ጥርጣሬ ውስጥ በመግባታቸው ለፖሊስ መረጃውን ያሳውቃሉ።
ግለሰቧ ከተቋሙ የልደት ሰርተፍኬት እንድታመጣ ስትጠየቅ ሁለቱ ግለሰቦች ጋር በመሄድ ሀሰተኛ የልደት ሰርተፍኬት በማምጣት አንደኛ ርዕሰ መምህር ሀሰተኛ ሰነድ በማዘጋጀትና ሁለተኛ መምህር በአገናኝነት ከግለሰቧ 1000 ብር ተቀብሎ ለርዕሰ መምህሩ 600 ብር ለራሱ 400 ብር የተከፋፈሉ መሆኑን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተሬት ዳይሬክተር የሆኑት ኢንስፔክተር ደጀኔ አሰፋ ለብስራት ሬዲዮ ተናግረዋል። ፖሊስ በፍርድ ቤት ትዕዛዝ ባደረገው ብርበራ አምስት ክብ ማህተብ፣ አምስት የራስጌ ማህተቦች፣ የተለያዩ ኃላፊዎች የስምና የስራ ኃላፊነት ቲተሮች፣ የአንደኛና የሁለተኛ ደረጃ ትምህርት ቤቶች ማህተሞች፣ የነርሲንግ፣ የአካውንቲንግ፣ የዲፕሎማ የትምህርት ማስረጃዎችና የልደት ሰርተፍኬቶች ከመኖሪያ ቤቱ ሊገኝ መቻሉ ተገልጿል።
የሁለቱም ግለሰቦች ድርጊት ሌሎች ሙያቸውን አክብረው የሚሰሩ መምህራንን እንደማይወክልም ተገልጿል። ሆኖም ህብረተሰቡ በሀሰተኛ ትምህርት ማስረጃ ከመጠቀም እንዲቆጠብና ሀሰተኛ የትምህርት ማስረጃ እየተበራከተ በመምጣቱ ሀሰተኛ የትምህርት ማስረጃ የሚያዘጋጁትን አካላት ለፖሊስ ጥቆማ ሊሰጡ ይገባል ሲሉ ኢንስፔክተር ደጀኔ አሰፋ ለብስራት ሬዲዮ ተናግረዋል ስትል ሳምራዊት ስዩም ዘግባለች።
የሀገር ቤት መረጃዎቻችን እነዚህን ይመስሉ ነበር። ወደ ውጭ መረጃችን እንሸጋገር። ወደ ውጭ መረጃችን ስንሸጋገር ወደ ዩናይትድ ስቴትስ ነው የምናመራው። ዩናይትድ ስቴትስ በትራምፕ ፖሊሲዎች የተነሳ በቻይና ላይ ያላትን ስፍራ አጥታለች ሲሉ ዴሞክራቶች አስጠነቀቁ።
የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ከዓለም አቀፍ መድረክና የውጭ ፖሊሲ የግብይት አቀራረብን በማግለላቸው ዩናይትድ ስቴትስ በቻይና ስትራቴጂካዊ ስፍራዎች እያጣች ነው ሲል በዲሞክራት ፓርቲ የወጣ መረጃ አስጠንቅቋል።
ሪፖርቱ በአሜሪካ የውጭ ጉዳይ መስሪያ ቤት የሰራተኞች ቅነሳ፣ የዩናይትድ ስቴትስ ዓለም አቀፍ ልማት ኤጀንሲ ዩኤስአይዲ፣ የአሜሪካ ድምጽና የፋር እስያ ሬዲዮን ማቋረጥ ላይ የተወሰደ እርምጃ የአሜሪካን ኃይልና ተጽዕኖ ያዳከሙ መሆናቸውን አጉልቶ ያሳያል። በዩናይትድ ስቴትስ ሴኔት የውጭ ጉዳይ ኮሚቴ ዴሞክራቲክ አባል ይፋ የሆነው ይህ ዘገባ ቻይናን በዩናይትድ ስቴትስ ታሪክ ከማናቸውም የተለየ ስትራቴጂካዊ ፈተና ብሏታል። ዩናይትድ ስቴትስን በመብለጥ ከዓለም ቀዳሚ ልዕለ ሀያል ሀገር ለመሆን ያላትን የረዥም ጊዜ ስትራቴጂም ገልጿል።
የዩናይትድ ስቴትስ ሴናተር ጄን ሻሂን በሰጡት መግለጫ ፕሬዚዳንት ትራምፕ ከየትኛውም የዓለም ክፍል እያፈገፈጉ አጋሮችን በማጥቃት የአሜሪካን ዲፕሎማሲያዊ መሳሪያዎችን በመጉዳታቸው ቻይና ተጽዕኖ እየገነባች ነው፣ ግንኙነቷን እያሰፋችና ዓለም አቀፋዊ ስርዓቱን ወደ ጥቅሟ እየቀየረች ነው ብሏል። እንደ ዘገባውም ከሆነ ትራምፕ በዓለም አቀፍ ድርጅቶች እንደ የዓለም ጤና ድርጅትና የፓሪስ የአየር ንብረት ስምምነት በመውጣታቸው የተፈጠረውን ክፍተት ለመሙላት ቻይና መንቀሳቀሷንም ገልጿል። በውጭ ሀገራት የገንዘብ ድጋፏን በማሳደግና የዲፕሎማሲያዊ አሻራዋን ለማሳረፍ እየሰራችም ትገኛለች። ትራምፕ ኮካ ኮላ በአሜሪካ ውስጥ ትክክለኛውን የአገዳ ስኳር ለመጠቀም መስማማቱን ተናገሩ።
ፕሬዚዳንት ዶናልድ ትራምፕ እንደተናገሩት ከኮካኮላ ኩባንያ መሪዎች ጋር ካደረጉት ውይይት በኋላ በአሜሪካ ውስጥ በሚቀርቡ መጠጦች ውስጥ የአገዳ ስኳር ለመጠቀም መስማማቱን ተናግረዋል።
በዩናይትድ ስቴትስ ውስጥ በኮክ ውስጥ የሚገኘውን የአገዳ ስኳር ስለመጠቀም ኮካ ኮላ ጋር እየተነጋገርኩ ነበር። እናም ይህን ለማድረግ ተስማምቷል። በኮካ ኮላ ውስጥ በስልጣን ላይ ያሉትን ሁሉ ላመሰግናቸው እፈልጋለሁ ሲሉ ትራምፕ የግል ንብረታቸው በሆነው ትሩዝ ሶሻል ላይ በለጠፉት ጽሁፍም ተናግረዋል።
የኮካኮላ ቃል አቀባይ እንደተናገሩት በአትላንታ የሚገኘው ኩባንያ በቅርብ ጊዜ አዳዲስ አቅርቦቶችን ዝርዝር መረጃ እንደሚያካፍልና ትራምፕ ለምርቱ ያላቸውን ቦታ እንደሚያደንቅ ተናግረዋል። ለአሜሪካ ገበያ የሚመረተው ኮካኮላ በተለምዶ ከበቆሎ ሲራፕ ማጣፈጫ የሚሰራ ሲሆን ኩባንያው በሌሎች ሀገራት ደግሞ የአገዳ ስኳርን ይጠቀማል። ከዩናይትድ ስቴትስ ጤና ጽሕፈት ቤት ኃላፊ ዋና ጸሐፊ ሮበርት ኤፍ ኬኔዲ ጁኒየር ጋር በመተባበር ለማህበራዊ ንቅናቄ የተሰየመው የትራምፕ አስተዳደር አሜሪካን ዳግም ጤናማ እናደርጋለን ለሚለው ዘመቻ የምግብ ኩባንያዎች እንደ ሰው ሰራሽ ማቅለሚያዎች ያሉ ንጥረ ነገሮችን ለማስወገድ እንዲሰሩም ገፋፍቷቸዋል።
ኬኔዲ በአሜሪካ አመጋገብ ውስጥ የሚወሰደውን የስኳር መጠን በመተቸት የተሻሻሉ የአመጋገብ መመሪያዎችን ከአሜሪካውያን እንዲተገብሩ ምክረ ሀሳብም አካፍለዋል። በትራምፕ አስተዳደር ስር የሰደዱ በሽታዎች ዋና መንስኤዎችን የመለየት ኃላፊነት የተሰጠው የጤና ኮሚሽን ሪፖርት እንደሚያሳየው ከፍተኛ የፍሩክቶስ የበቆሎ ሲራፕ በብዛት መጠጣት በልጅነት የቅጥ ያጣ ውፍረትና በሌሎች የጤና ሁኔታዎች ላይ ጫናም ሊያሳድር ይችላል። የሕክምና ባለሙያዎች በአመጋገብ ውስጥ የተጨመረውን ስኳር መገደብ ይመክራሉ ይላሉ። በዩናይትድ ስቴትስ ሚድዌስት ውስጥ የሚገኙ የበቆሎ አምራቾች ለረጅም ጊዜ በዋሽንግተን የሕግ አውጪዎች ላይ ከፍተኛ ተጽዕኖ አሳድሯል። የፕሬዚዳንቱ የትውልድ ሀገር ፍሎሪዳ የሀገሪቱ ከፍተኛ የሸንኮራ አገዳ አምራች እንደሆነችም ይታወቃል።
የተከበራችሁ የዩቲዩብ ቻናል ተከታታዮቻችን፣ ወደ እናንተ ያደረስናቸው መረጃዎች እነዚህን ይመስሉ ነበረ። መረጃዎቹን ሰላማዊ ነጋሲና ሳምራይ ስዩም ከመላ ስቱዲዮ ባለሙያዎች ጋር አብረናችሁ አቀረብን። መልካም ጊዜ ይሆንላችሁ።